አውቃለሁ፣ ጸጋውን እንጂ ጽድቄን አልቆጥርም። ከሰጠኝ በቀር ሌላ አላውቅም። የማልጠቅም ባሪያ ታሪክ የሌለኝ አንድ ነገር አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ሌላም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ አንድ ነገር አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ሌላም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ አንድ ነገር አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ። ሼፕራባላ ዤላ ዳላቦሮቦስ ያላ ፕሮማ። ሃሌሉያ። ኢየሱስ እሱ ለዘላለም ጌታ ነው። ኢየሱስ እርሱ ለዘላለም ንጉስ ነው። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በቀር ሌላም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ አንድ ነገር አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ለኔ ሞቶልኛል። አንድ ነገር አውቃለሁ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር ልጅ ኢየሱስ ያድናል፣ ይታደጋል። ሄ ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። በሚያልፈው ዓለም የማያልፈውን እግዚአብሔርን፣ የማያልፈውን እግዚአብሔርን፣ የምጠብቀውን ተስፋዬን ኢየሱስን። ሃሌሉያ። ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ሌላም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ አንድ ነገር አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር አውቃለሁ። ሃሌሉያ! ይሄ የምታዩት ነገር ያልፋል። ይሄ ቀን ተቀጥሮለታል። እዚህ ጋር የቆመ ግንብ ቀን ተቀጥሮለታል። ይሄ ሁሉ ቀን ተቀጥሮለታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በተቀጠረው ዓለም ላይ ምን እኔን ቅዥብ ያደርገኛል? ምን ቅዥብ ያደርገኛል? ኧረ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንዴ ጠራኝ፣ መረጠኝ፣ አጸደቀኝ፣ ልጅ አለኝ። ከዚህ በላይ ምን ይሁንልኝ ጌታ? ከዚህ በላይ ምን ይሁን? ያለውን ልጁን ኢየሱስ ክርስቶስ ሰጠን እና ከዚህ በላይ ምን ይሁን? ከመሰቀል በላይ ምን ይሁን? ከመሞት በላይ ምን ይሁን? ወገኖቼ፣ ኧረ በኢየሱስ ክርስቶስ ስም ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ሌላም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ አንድ ነገር አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታዬ ነው። ለዘላለም ጌታዬ ነው። በምንም ሁኔታ በምንም situation ስር ብሆን ኢየሱስ ጌታ አይደለም ልል የማልደፍር ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ችግር ቢደራረብ፣ መከራ ቢደራረብ፣ በሽታ ቢደራረብ፣ ነገሮች ቢቀያየሩ ኢየሱስ ጌታ ነው እንጂ ኢየሱስ ጌታ አይደለም እንዴት እላለሁ? አልልም። ቢያንስ ከመስቀሉ ስር ሆኜ ጌታ ሆይ ለምን የሚለውን ጥያቄ ድንገት አቀርብ ይሆናል። That's it።
ለምን ጌታ ሆይ ይሄ ለምን ሆነ ብዬ በተሰጠኝ በልጅነት ስልጣን ላይ ተደግፌ እንጂ ለምን አላደረግከውም በሚል በቁጣ መንፈስ ሳይሆን እንደው በልጅነት ስልጣኔ ተመክቼ ጌታ ሆይ ልጅ አባቱን እንደሚጠይቅ daddy ለምን፣ ባባ ለምን፣ ወዳጄ ለምን ብዬ ጠይቀዋለሁ እንጂ በእግዚአብሔር ላይ የትዕቢት ቃል አልደፍርም። እኔ በራሴ በኩል ሼ ላፕራባሲያ ካታላጋዶሎቦሮቦሲያ። አንድ ልጁን ነው ጨክኖ የሰጠው። አንድ ልጁን እኮ ነው ወገኖቼ። ሄ ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ምንም አልጨምር፣ የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር አውቃለሁ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ ኢየሱስ ወዶኛል። ኢየሱስ ወዶኛል፣ ወዶ ሞቶልኛል። ያንን አውቃለሁ። ከዛ በቀር እኔ እግዚአብሔር ክፉ እንደሆነ አላውቀውም። እግዚአብሔር በቃ ጨካኝ እንደሆነ አላውቀውም። እኔ እሱን የማውቀው በብዙ ምሕረቱ፣ እኔ እሱን የማውቀው በኃያልነቱ፣ እኔ እሱን የማውቀው በብዙ ትዕግስቱ፣ እኔ እሱን የማውቀው በርህራሄነቱ። እረ እግዚአብሔርን በዚህ ብቻ ነው የማውቀው። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ይሄ የምታዩት የቆመ 10 ዓመት፣ 20 ዓመት፣ 100 ዓመት፣ 1000 ዓመት ብሎ እዚህ ጋር የሚያቅራሩበት ግንብ አምላኬን ነው የሚጠብቀው። ሊደረመስ፣ በቃ ሊደረመስ፣ ሊያልፍ። ይሄው አለፈ ክሪስማሱ። ሰው በላ፣ ጠጣ፣ ደነሰ፣ ጨፈረ። በቃ ምንም ነገር የለም። Hey ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። Praise the Lord። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ ነው። እንደ ሞኝ እንደ እብድ ሊቆጥራችሁ ይችላል። Who's care? ስለ ክርስቶስ እብዶች ይባላሉ አለ። አሁን ወገኖቼ አንድ ነገር ከጠዋት ጀምሮ ማለዳ ላይ ከአንድ ወንድም ከሲያትል ደውሎልኝ አብረን እንጸልይ ነበርና morning ላይ በቃ ጌታን አሰብኩት። በኢየሱስ ክርስቶስ ስም እግዚአብሔር ላይ የምታኮርፉ ትውልዶች፣ እግዚአብሔርን አናኮርፎም። በምን ምክንያት ነው የምታኮርፊው እግዚአብሔርን? በምን ምክንያት ነው የምታጉረመርሚው? በምን ምክንያት ነው ኢየሱስ ጌታ አይደለም ብለሽ የምትደፍሪው? እህቴ ወንድሜ፣ ኧረ ኢየሱስ ክርስቶስ ለዘላለም ጌታ ነው። አንተ አልከው አላልከው፣ አንቺ አልሽው አላልሽው፣ ጌትነቱን ማንም ዓለም፣ ሰማይ፣ ምድር የሚያውቁለት ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጸጋውን እንጂ ጽድቄን እኔ አልቆጥርም። ኢየሱስ ክርስቶስ ጌታ ነው። ጸጋውን እንጂ ጽድቄን አልቆጥርም። ከሰጠኝ ሌላ ምንም አልጨምር፣ የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር አውቃለሁ፣ ኢየሱስ ወዶ እንደሞተልኝ። ሃሌሉያ። ስለዚህ ወገኖች የእግዚአብሔር ቃል ሲናገር ምሳሌ ላይ ምን ይላል? ቶሎ አካፍያችሁ ሄዳለሁ። እኔ መንገድ ላይ ነኝ ያለሁት፣ ዝናብም ሊዘንብ ነው። ውጭ ስላለው just ላገኛችሁ ፈልጌ ነው። ሻፕራባላ ዤሌ ዶሎ ቦሮቦሲያ። በዚህ ምድር ላይ ያለ የክርስቶስ ተቃዋሚ መንፈስ በኢየሱስ ክርስቶስ ስም ይወጋ። ሕዝብን የሚያጎለምት፣ የሚያጠጣ፣ የሚያተብት፣ በሚያልፈው ምድር ላይ ልባቸው እንዲደገፍ የሚያደርግ ክፉ በጌታ በኢየሱስ ክርስቶስ ስም ስሩ የተነቀለ የደረቀ ይሁን። ሊመጣ ያለ ተስፋ አለ። የጨለመ ጊዜ አለ። ጌታ ኢየሱስ ክርስቶስ ምን ማለት ነው? ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። በጌታ በኢየሱስ ስም ስራው ይፍረስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ኢየሱስ ያድናል። ከኢየሱስ ውጪ ምንም ነገር የለም። ምንም ነገር። ጌታ አይደለም ብትሉ ባትሉ እሱ ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ትውልድ አስተውል። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 20 ላይ በኢየሱስ ክርስቶስ ምን ይላል? ጥበብ በጎዳና ትጮኻለች። ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች። ሰው ጥበብን ከማጣት የተነሳ ብዙ ነገር ያጠፋል። ጥበብን ከማጣት የተነሳ ራሱ በእግዚአብሔር ላይ እንነሳለን። ትልቁ እግዚአብሔር የተሰራልን የተደረገልንን ነገር ረስተን፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ጥበብ በጎዳና ላይ ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች፣ በከተማ መግቢያ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነት ትወዳላችሁ? ጥያቄ ምልክት። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኛ ፌዝን ይፈቅዳሉ። ፌዘኞች ፌዝን ይፈቅዳሉ። የሚያፌዙ፣ የሚያሾፉ፣ የሚቀልዱ ፌዝን ይፈቅዳሉ። ስለዚህ ጥበብ በጎዳና ትጮኻለች፣ ጥበብ በጎዳና ትጮኻለች ይላል።
በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች፣ በከተማ መግቢያ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞች ፌዝን ይፈቅዳሉ፣ ሰነፎች እውቀትን ይጠላሉ። ሰነፍ ሰዎች እውቀትን ይጥላሉ። ፌዘኞች በማፌዛቸው በመቀለዳቸው ይቀጥላሉ። ግን ጥበብ በጎዳና ላይ ትጮኻለች፣ የሚሰማትን ታዳምጣለች። ወደ ዘለፋዬ ተመለሱ ይላል እግዚአብሔር። ወደ ዘለፋዬ ተመለሱ፣ እኔ መንፈሴን አፈስላችኋለሁ። ስትመለስ የእግዚአብሔር መንፈስ ያገኛል። ስትመለስ ኢየሱስ ክርስቶስ ጌታ ነው። ቃሌንም አስተምራችኋለሁ። በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ዘለፋዬን ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅ መከራ በወረደባችሁ ጊዜ፣ በዛን ጊዜ ይጠሩኛል፣ እኔ ግን አልመልስም። አያችሁ፣ እግዚአብሔር ሞኝ አይደለም። እግዚአብሔር ቤንጃሚን አይደለም። ገባችሁ? የሚታለል አምላክ አይደለም። አይ ጌታ ሆይ አልፈልግም እንደዛና እንደዚህ ብለን ጥበብ በጎዳናዋ ላይ የጮኸች እግዚአብሔርን ማትሰማ እግዚአብሔርን ማትፈልግ ከሆነ የሆነ ችግር ሲመጣብህ ብቻ ወደ ፈቅደ ሄደ፣ ወደ ፈቅደ ጠፍተ፣ ወደ ፈቅደ የስጋህን ሀሳብ አድርገ፣ ወደ ፈቅደ እንደፈለግከው ሆነ ስትመለስ ናናና የሚል አይደለም። በጸጋው አይቀለድም። ገባችሁ? ጥበብን ወደ ተግሳጼ ተመለሱ። አልሰማም ብላችኋል፣ አልመለስም ብላችኋል። ብትጠሩ ግን የማልሰማበት ጊዜ አለ። አያችሁ፣ እግዚአብሔር ራሱን ያከብራል። ክቡር የሆነ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ በጭንቅ በመከራ በወረደባቸው ጊዜ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና። አያችሁ፣ እግዚአብሔርን አለማወቅ በወደዱ መጠን ለራሳቸው ሐሳብና ፍቃድ ለራሳቸው አእምሮ አሳልፎ ሰጣቸው ይላል። ተላልፈ እንዳትሰጥ be careful። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ድንቅ የሆነ ጌታ ነው። ሃሌሉያ። ሰዎች እንኳን ሰዎችን ከፈሩም ይሄንን ጌታ እንዴት ነው ማናከብረው? በደንብ አስተውሉ። እሺ፣ ተግተው ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋል፣ እግዚአብሔርን መፍራት አልመረጡምና። ደፋር የሆነ ትውልድ፣ ደፋር የሆነ ትውልድ። አያችሁ፣ በጸጋው አይቀለድ። ጸጋው ሕግ በሙሴ ጊዜ ነው አይደለ? ሕግ ለሙሴ ተሰጠ። ጸጋ ግን በክርስቶስ ኢየሱስ ተገለጠ። የተገለጠው ጸጋ በጥንቃቄ አክብረው ልትኖርበት እንጂ ልትቀልድበት አይደለም። ገባችሁ? ልትቀልዱበት አይደለም። እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬን ሁሉ ንቀዋልና። እሺ አያችሁ፣ እግዚአብሔር የሚለውን ነገር አልሰማም የሚል እግዚአብሔርን ንቋል ማለት ነው። ወገኖቼ ተጠንቀቁ። እሺ፣ ዘለፋዬን ሁሉ ንቀዋል። ስለዚህ የመንገዳቸውን ፍሬ ይበላሉ። ስለዚህ የመንገዳቸውን ፍሬ ይበላሉ። ስለዚህ የመንገዳቸውን ፍሬ ይበላሉ። ከራሳቸው ምክር ይጠግባሉ። ከእግዚአብሔር ምክር ሳይሆን ከራሳቸው ምክር ይጠግባሉ። ለምን ቢባል የእግዚአብሔርን ዘለፋ አልሰማም ብለዋል። ከምክሩ ጋር አልስማማም ያለ ሰው ይሄ ይሆናል። ስለዚህ ወገኖቼ ዛሬ በዚህ መልእክቱ ላይ የእግዚአብሔር መንፈስ ምን ይላል? አላዋቂዎች ከጥበብ መራቅ ይገላቸዋል። አያችሁ፣ አላዋቂዎች ያላስተዋሉ ከእግዚአብሔር ቃል የራቁ ያሉ ይመስላሉ፣ ግን አላዋቂዎች ከጥበብ መራቅ ምን ይላቸዋል? ይገላቸዋል ይላል። እህቴ ከእግዚአብሔር ጥበብ፣ ከእግዚአብሔር እውቀት፣ ከእግዚአብሔር አጀንዳ፣ ከእግዚአብሔር ፍላጎት፣ ከእግዚአብሔር ምኞት ነቅነቅ እንዳትይ። ኢየሱስ ክርስቶስ ጌታ ነው። ንጉሥ እኮ ንጉሥ ሆኖ ሳለ ምንድን ነው ያለው? ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ ዳዊት። ለእኔ በዚህ ምድር ላይ ወደ እግዚአብሔር እንጂ ወደ ምንም መቅረብ አይሻለኝም። የሚሻለኝ ለእኔ ወደ ልዑሉ ወደ እግዚአብሔር ሊመጣ ላለው ተስፋ ፍጥረት ሁሉ የሚጠባበቁት እኔም ጭምር የምጠብቀው ያ ተስፋዬን እሱም ብቻ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አላዋቂዎች ከጥበብ መራቅ ይገላቸዋል። ሰነፎች ቸልተኛ መሆን ያጠፋቸዋል። ሰነፎች ይላቸዋል ደግሞ ቸልተኛ መሆን፣ care አለመስጠት፣ አለመስማት ምን ይላቸዋል? ያጠፋቸዋልና። እሺ እንዳንጠፋ ምን ማድረግ አለብን? የሚሰማኝ በእርጋታ ይቀመጣል። ምን የሚል? የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። አሁን ልትሰማ ከፈለክ ምን ትሆናለህ? በእርጋታ ትቀመጣለህ። እግዚአብሔር የሚልህን ሰምተህ ትቀመጣለህ። እግዚአብሔር የሚፈልገውን እያረክ ትቀመጣለህ። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል።
ከመከራ ስጋት ማረፍ የምትችሉት እግዚአብሔርን ስትሰሙ ነው። ማንን እየሰማችሁ ነው ያላችሁት? ራሳችሁን፣ ፍቃዳችሁን፣ ምኞታችሁን፣ ስሜታችሁን። ወገኖቼ፣ እግዚአብሔርን መስማት መልካምን ነገር ያደርጋል። ስለዚህ በጌታ በኢየሱስ ክርስቶስም የማያስተውል ሕዝብ ይገለበጣል ተብሎ እንደተጻፈ መገልበጥ እንዳይሆንልን የጠላትን ሀሳብ ሊገለብጥ የመጣው የእግዚአብሔር ልጅ ኢየሱስ በነገር ሁሉ እንዲረዳችሁ ከእግዚአብሔር ቃልና ከእግዚአብሔር ሀሳብ ጋር ተስማምታችሁ መውጣት መግባት እንዲሆንላችሁ አሳስባለሁ። ስለዚህ ጥበብ በጎዳና ሆና ትጮኻለች፣ ትጮኻለች፣ ተመለሱ፣ ከእግዚአብሔር ቃል ጋር ተስማሙ፣ እርሱ አምላካችሁን ስሙ እያለች። ኢየሱስ ክርስቶስ ጌታ ነው። የጥበብ መጀመሪያ ደግሞ እግዚአብሔርን መስማት ነው። ገባችሁ? ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች፣ በከተማ መግቢያ በር ቃልን ታሰማለች። እናንተ አላዋቂዎች እስከ መቼ አላዋቂነታችሁን ትወዳላችሁ? ፌዘኞች ፌዝን ይፈቅዳሉ፣ ሰነፍ እውቀት ማጣት ይገለዋል። ወደ ዘለፋዬ ተመለሱ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብንመለስና ከእግዚአብሔር ሀሳብ ጋር ብንስማማ ወገኖቼ ከኛ ጋራ ያለው እግዚአብሔር ትልቅ አምላክ፣ የተፈራ አምላክ፣ ቅዱስ አምላክ ነውና፣ ስለዚህ ወገኖቼ እግዚአብሔርን ማንሰማ ከሆነ እኛም አንሰማም። ዛሬ ነገር የተመቻቸ፣ ነገር ያማረ ቢመስል ነገሩ ሲገለበጥ፣ እግዚአብሔር በሚያስፈልግበት ሰዓት፣ የእግዚአብሔር ጣልቃ ገብነት ሲፈለግ እግዚአብሔር የማይሰማበት አልሰማችሁም እንዳለ ያንን ሊያደርግ ይችላልና ወገኔ በጌታ በኢየሱስ ክርስቶስም በማስተዋል እንድትሄዱ፣ በማስተዋል እንድትወጡ፣ ይሄን ክቡሩና ቅዱስ የሆነውን ጌታ በመፍራትና በመንቀጥቀጥ እንድናመልከው አሳስባለሁ። የማመልከው ኢየሱስ ክርስቶስ እርሱ የነገስታት ንጉስ የጌቶቹም ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እሱን ከመናገር shame የማይዘኝ፣ ስፍራ የማለቅ፣ ኢየሱስ ጌታ አይደለም ብዬ ልናገር የማልደፍር፣ የተደረገልኝ በዓይኔ ያየሁት ስለሆነ ኢየሱስ ያድናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል መዳን በክርስቶስ ኢየሱስ ነው። ትውልድ ኢየሱስን እመንና ዳን። ሊመጣ ካለው ጥፋት፣ ሊመጣ ካለው ሞትና ጭንገፋ የምታመልጠው በዚህ በቅዱሱ ጌታ ስትሸሸግ ብቻ ነው። ከዛ ውጪ ወገኖቼ ምንም ማምለጫ ስፍራና ቦታ የለም። ስለዚህ አስተውሉ። ያው መንገድ ላይ ነኝ ያለሁት። ነገ ማታ በ UK 6 PM ላይ ከፓስተር ሶላን ጋር በጣም የሚገርም ትምህርት መንፈስ ቅዱስ ያስተምረናል። አብረን እንማማራለን። መንፈስ ቅዱስ ጊዜ ይኖራል ከፓስተር ሶላን ጋራ ነገ 6 o'clock በ UK 6 PM፣ በ USA ደግሞ 1 PM ነው መሰለኝ East Coast። ገብታችሁ page ላይ ተመልከቱ። የሚገርም የቃል እውቀት እግዚአብሔር ያስተምረናል። ነገ እንዳትቀሩ ጋብዣችኋለሁኝ። በጣም ወዳችኋለሁ። የእግዚአብሔር ሕዝቦች ልባችሁን አጽኑ፣ እግዚአብሔርን ፍሩት። እናንተ ቅዱሳኖች እግዚአብሔርን ፍሩት፣ ሀይ ፍሩት ተብሎ እንደተጻፈ በመፍራትና በመንቀጥቀጥ ይሄ ቅዱስን ጌታ እያከበርነው ልንኖር ይገባልና ጌታ ዘመናችሁን ይባርክ። በጣም ወዳችኋለሁኝ። ይሄን መልእክት እኔ መንፈስ ቅዱስ የሰጠኝን መልእክት ነው ማስተላልፈውና ለእያንዳንዳችን ይሄን መልእክት እኔ ለራሴ ብዬ ነው የወሰድኩት፣ ለኬሌ ለምናምን ብዬ ሳይሆን ለራሴ ብዬ ነው። እግዚአብሔር ለራሴ እንደሚናገረኝ አምኜ ለራሴ ነው የወሰድኩትና ወደ እግዚአብሔር ሀሳብ እንመለስ፣ ከእግዚአብሔር ጋር እንስማማ። ቅዱስ የሆነ ጌታ ነው ያለን፣ ልዩ የሆነ አምላክ ነው ያለን። ከጸጋው በቀር ጽድቅ የለንም። በቃ ያዳነን በጸጋው ነውና እሱ በቃ ያ የተሰጠንን ልጁን ክርስቶስ ኢየሱስ ማክበር አለብን። የሞተውን፣ ዋጋ የከፈልልንን ቅዱሱን፣ በቃ ልዩ የሆነውን ጌታ፣ ከሱ ውጭ እኔ ይሄ ምድር ምንም አይከብርብኝም። እዚህ ጋር የምታዩት፣ እንትኑን ላዙርና እዚህ ጋር ያለው በጣም ትልቅ five star ሆቴል ነው። በጣም ውድ ነው። One night 5000፣ 6000፣ 2000፣ 3000 ነው cheap የሚታደርበት። ግን ይሄ ሁሉ እዚህ ውስጥ ያለው እርኩሰት፣ መርገም፣ ሞት፣ ጭንገፋ፣ ደስታ የሌላቸው ሰዎች ናቸው ያሉት። ይሄም ግንብ ራሱ ሊገለበጥ ቀን ተቀጥሮለታል። ይኸውላችሁ፣ አያችሁት? ይሄ ራሱ ቀን ተቀጥሮለታል። ሰማይ ጠቀስ የሆነ building ነው፣ ትልቅ ነው። ሰው ውር ውር ይላል። ተበላ፣ ተጠጣ። ይሄ ሁሉ የምታዩት ውድ የሆነ ከተማ የሚመስል የሚያልፍ ነው። በቃ ቀን ተቀጥሮለት የሚጠብቅ ነው። ስለዚህ ወገኖቼ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ብቻ ያድናል። ስለዚህ ይሄ ጌታ ይመጣል። ስለዚህ ተባረኩ፣ ልባችሁን በእግዚአብሔር አጽኑ። ቅድስና ለእግዚአብሔር። እንወደዋለን አምላካችንን፣ ጌታችንን፣ ክቡር የሆነውን ልዩ አባታችንና ነገ please በጌታ ፍቅር 6 o'clock እንገናኛለን። መንፈስ ቅዱስ የሚገርም የቃሉን እውቀት ያስተምረናል። በዛ ውስጥ አይናችን ይከፈታል። ይህን ክፉ ዘመን እናመልጥበታለን።
ኢየሱስ ክርስቶስ በቅርብ ይመጣል። ሃሌሉያ። እንወደዋለን አባታችንን፣ እንወደዋለን ጌታችንን፣ እንወደዋለን ንጉሳችንን። ከእግዚአብሔር በቀር ምንም አይነት ትምክት የለንም። ከክርስቶስ ኢየሱስ መስቀል ውጪ ሌላ ትምክት ከኔ ይራቅ እንዳለው በኢየሱስ ክርስቶስ ስም የራቀ የተገለበጠ ይሁን። ተባረኩ። ከቃሉ ጋር ተጣበቁ። ኢየሱስ ክርስቶስ ጌታ ነው። አሁን ይሄ ዘመን ወገኖቼ ብዙዎቹ በቃሉ ስር የተደበቁ፣ በእግዚአብሔር ነገር ስር የተደበቁ፣ በዝማሬ ስር የተደበቁ የሚገለጡበት ሰዓት ነው። ሰዎች ራሳቸውን ነው የሚገልጡት። እንደ ድሮ እሳት አውርዶ እግዚአብሔር ሰዎችን አይበላም። በንግግራቸው ሰዎች ይታወቃሉ፣ በ action ኣቸው ሰዎች ይታወቃሉና በቃሉ ስር የተደበቁ፣ በዝማሬ የተደበቁ፣ በምናምን የተደበቁ ሁሉ ማንነታቸው ከንግግራቸው ጴጥሮስና ዮሐንስ እንደታወቀ ከንግግራቸው ይታወቃሉና በንግግራቸው ሲታወቁ እናንተ አትደንግጡ። ምን ያስደነግጣችኋል ነው እንዴ ብላችሁ እልፍ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስን የሚገልጠው ማን ነው? ቃሉ ብቻ ነው። ፓስተሩ እንደገለጠው አይደለም፣ ምናምን እንደገለጠ አይደለም። ፓስተሩ እኮ መንፈስ ቅዱስ ሲመጣ ሲገልጥለት ነው የሚያወራው። ከዛ በተቀረ እውነተኛ ክርስቶስን የሚገልጠው ሕያው የሆነው ቃሉ ብቻ ነው። ገባችሁ? ቃሉ ጋር መጣበቅ ብቻ ነውና ክብር ለሰማይ አምላክ ለእግዚአብሔር። ለዚህ ከሆነ እግዚአብሔር ቅሬታዎች አሉት፣ ሰዎች አሉት እና ተባረኩ። Bye bye። ኢየሱስ ጌታ ነው። ወዳችኋለሁ። ነገ እንገናኝ። ክብር ለኢየሱስ ይሁን። Friend request ብዙዎቻችሁ የላካችሁልኝ ነው። ቦታ ስለሞላ please follow የሚለውን click ካደረጋችሁ ትቀላቀላላችሁ፣ ወደ ቤተሰብነት ትገባላችሁና friend request ሳይሆን follow የሚለውን click እያደረጋችሁ መልእክቶች እንዲደርሳችሁ ቀላል ይሆናል። ያው የእግዚአብሔርን ቤተሰብ ትሆናላችሁ ከኔ ጋር ማለት ነው። ደግሞ follow በማድረግ አይደለም የእግዚአብሔር ቤተሰብ የምትሆኑት። የእግዚአብሔር ቤተሰብ የምትሆኑት ዮሐንስ ወንጌል ምዕራፍ 1 ቁጥር 8 ከ8 ጀምሮ የምታነቡት ለተቀበሉት ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ለተቀበሉትና በስሙ ለሚያምኑ የእግዚአብሔር ልጆች ግን አለ አይደለ ከኔ ጋር family አብረን የእግዚአብሔርን ስራ ለመካፈል እንድንችል follow የሚለውን ብቻ click አድርጉ። ነገ እንገናኛለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ያው ዝናብ እየዘነበ ነው። እኔም ወደ ቤት እየሄድኩኝ ነው። ተባረኩ። ወዳችኋለሁ። ሃሌሉያ። ኢየሱስ በቅርብ ይመጣል፣ የምንወደው ወዳጃችን። Bye bye። ክብር ለኢየሱስ ይሁን። ጽኑ፣ በርቱ። እናንተ ኃያላን የእግዚአብሔር ልጆች፣ እግዚአብሔርን ተስፋ የምታደርጉ የምትጠባበቁ፣ አምላካችሁ ይመጣል። እንደተናገረው በክብር ይመጣል። እንደተናገረው እግዚአብሔር በክብር ይመጣል። ሃሌሉያ። ብዙዎቹ አይመጣም ቀረ ምናምን ይላሉ። እርሱ አሁን ይመጣል። ስለዚህ ጽና። ኢየሱስ ያድናል። Bye bye።